19ኛውን የብሔር ብሔረሰቦችና ሕዝቦች ቀን ምክንያት በማድረግ በደቡብ ኢትዮጵያ ክልል ተገኝተው የነበሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው የሚገኙ ከተሞች እያከናወናቸው የሚገኘውን የኮሪደር ልማት ስራ ተመልክተዋል። በተለይ ጠቅላይ ሚኒስትሩ የሲዳማ ክልል መቀመጫ በሆነችው ሐዋሳ ከተማ በነበራቸው ቆይታ በከተማዋ እየተከናወነ ያለውን የኮሪደር ልማት ስራ የተመለከቱ ሲሆን፣ በሐዋሳ እየተከናወነ ያለው የኮሪደር ልማት ስራ ለየት ያለና በአዲስ አበባ የተጀመረውን የከተማ ልማት ጥረት ያስቀጠለ ስለመሆኑ ገልጸዋል።
አዲስ አበባ ላይ የጀመርነው ጅማሮ ፍሬ እያፈራ ውጤት እያመጣ ሲሄድ ከፌዴራል ሰዎች መድበን በየከተሞች ስራ መጀመራችን ይታወሳል። ይህ ስራ በሁሉም አቅጣጫ እየተስፋፋ ነው የሚገኘው። ትናንትና አርባ ምንጭ ከተማ የመጀመሪያውን phase የኮሪደር ስራ ለማየት ችለናል። ማየት የፈለግንበት ዋና ዓላማ የተሰሩ ስራዎች ለማድነቅ፣ የቀሩ ስራዎች ደግሞ እንዲጠናከሩ የሀሳብ የአቅጣጫ ድጋፍ ለመስጠት ነው። ዛሬ ደግሞ ሐዋሳ ላይ የመጀመሪያውን phase አይተናል። የሐዋሳው እስካሁን ካየኋቸው ለየት የሚያደርገው የ walkway ዩ ስፋት፣ የ bike lane ኑ ስፋት፣ በየቦታው ያሉ መቀመጫዎች፣ fountain፣ የልጆች መጫወቻ የመሳሰሉት facilities፣ ከዛ በተጨማሪ ደግሞ አዲስ ከአዲስ አበባም ለየት ያለ የ smart light የሚመስል ነገር local አስመርተው ተጠቅመዋል። ለከተማዋ ይበልጥ ድምቀትና ውበት ሰጥቷል። ሐዋሳ ያው የሚታወቅ ከተማ ነው፣ ድሮም ውብ ከተማ ነው። ግን አሁን የተሰራው ስራ በነበረው ውበት ላይ ተጨማሪ ውበት፣ ተጨማሪ መስህብ ሊሆን የሚችል መሆኑን ያመላክታል።
የሐዋሳ የኮሪደር ልማት ከአዲስ አበባ ቀጥሎ የተሻለው ስለመሆኑ ያነሱት ጠቅላይ ሚኒስትሩ ከተሞች የነዋሪዎቻቸውን ምቾትና ፍላጎት ለማሟላት ያለመታከት መስራት እንደሚያስፈልግም አስገንዝበዋል።
አሁን ሐዋሳ ላይ ያለው advantage ከዚህ ቀደም ንጹህ የማድረግ ልምምድ አላቸው። Walkway በመጠኑም ቢሆን ነበረ። አሁን ባለው ስታንዳርድ ደግሞ ሲታይ እስካሁን ካየሁት ከአዲስ አበባ ቀጥሎ በጣም የተሻለ የኮሪደር ልማት ሙከራ አይቻለሁ። አሁንም ሙከራ ነው። አዲስ አበባም ገና ሙከራ ነው። ሐዋሳም ገና ሙከራ ነው። አርባ ምንጭም ሙከራ ነው። ሁሉም ከተሞች የእርካታና የሰርቻለሁ አይነት ስሜት ሊፈጠርባቸው አይገባም። ሁላችሁም እንደምታውቁት መንግስታችን ኮንትራቱን ሊጨርስ አንድ አመት ተኩል ገደማ ነው የቀረው። ከአንድ አመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት ነው የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ አመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም። በጊዜያችን ተጠቅመን እስከሰራን ድረስ ቁጭት የለም እና በየደረጃው ያሉ የስራ ኃላፊዎች limit ያልተደረገ ጊዜ እንዳላቸው ማሰብ የለባቸው። ውስን ጊዜ ነው ያላቸው። ያንን season መጠቀም ያስፈልጋል።
የከተማ ልማት የመንግስት ኃላፊነት ብቻ አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ስኬታማ ስራ ለመስራት የማህበረሰቡን ንቁ ተሳትፎ ያሻልም ብለዋል።
የኮሪደር ልማት ወይም ከተሜነትን ማዘመን፣ ለከተማ ነዋሪዎች ምቹ ማድረግ በመንግስት የሚሰራ ስራ አይደለም። የመንግስት ዋነኛ ተግባር ማህበረሰቡን መቀስቀስ፣ ማህበረሰቡን በሚፈልገው ህልሙ መግባባት መፍጠር፣ ከዚያ በኋላ መንግስት የራሱን ስራ እንዲሰራ ማድረግ፣ ማህበረሰቡም የራሱን ስራ እንዲሰራ ማድረግ ነው። ለምሳሌ ጅማ ላይ እየተሰራ ያለውን የወሰን እንደሆነ ከመንግስት share የማህበረሰብ share ከፍ ይላል። እያንዳንዱ ሰው በተሰጠው የቀለም ኮድ ቤቱን ያድሳል፣ facelift ያደርጋል። እኛ መንገድ እንሰራለን፣ ሰው ደግሞ ቤቱን ያሳምራል። አንድ ላይ ሲሆኑ በየቦታው ሽንት ቤት ሲጨመር፣ ፓርክ ሲጨመር የከተማ ውበት ያድጋል። ጎንደርም ውስን ቦታ ከፋሲል ጀምረን እስከ ፒያሳ አካባቢ ያለው እስካሁን የተሰራው ሲታይ መንገድ ብቻ አይደለም፣ ህንፃዎቹ facelift ተደርገዋል። በአንድ ወጥ በሆነ መንገድ ቀለም ተቀብተዋል። መብራቱ ዩኒፎርም ነው እና የከተማውን ደረጃ ከፍ አድርጎታል። ከፒያሳ እስከ አዘዞ ያለውን በዚያ መንገድ green አድርገን አጽድተን ሰውን ቀስቅሰን መጠቀም ከቻል በጣም ትልቅ እና ውብ ከተማ እንፈጥራለን።
ኢትዮጵያ ሰፊና ሀብት የሞላባት ሀገር እንደመሆኗ እምቅ አቅሟ ግዙፍ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን ሁሉ ይህንን በመገንዘብ ለስራ እንዲነሱም አሳስበዋል።
ኢትዮጵያ በጣም በጣም ትልቅ ሀገር ነው። ከአርባ ምንጭ ወደ ጉጂ ስንሄድ ያየነው ሀብት ከጉጂ ወደ ሐዋሳ ስንመጣ፣ ወደ ሲዳማ ስንመጣ ያየነው ሀብት ይህ ራሱ ሁለት ሶስት ሀገር ይሆናል። በጣም ትልቅ መሬት፣ በጣም green፣ ብዙ ሀብት ያለው ነው። ሰው በዛ ልክ መንቃትና መስራት አለበት። መንቃትና መስራት ያለብን በምቾት ውስጥ አይደለም። ብዙዎቻችን ምቾት እንፈልጋለን። ቤታችን ሳይፈርስ፣ ሰፈራችን ሳይቀየር፣ ነገራችን ሳይበላሽ እንደሱ መቀየር አንችልም። ምቾታችንን መነቅነቅ አለብን። ፍላጎቶቻችንን አንቀን ተጭነን ወደሚቀጥለው layer መስፈንጠር አለብን እንጂ በተመቸ በ comfort zone ውስጥ ሆነን የጸዳ ሀገር መገንባት አንችልም።
የሐዋሳ የኮሪደር ልማት የመጀመሪያ ምዕራፍም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተመርቋል።